ወንድማማችነትን establish አድርገን የአላህ ባሪያ መሆን እንችላለን ማለት ነው። أحبتي الكرام። በሁለተኛ ደረጃ በቤተሰብ المستوى الأسرة ን ስንመለከት በቤተሰብ ደረጃ አንድነትን ሊያመጡልን የሚችሉ ነጥቦችን ስንመለከት التعزيز القيم الإسلامية ኢስላማዊ የሆኑ እሴቶችን ማሳደግ በተቻለ መጠን ማለት ነው። ቤተሰቦቻችን፣ የቤተሰብ አባሎቻችን ስለ ወንድማማችነት አስፈላጊነት ማስተማር፣ እነዛ ቀደምት ሰለፎች ድንቅ የሆኑ ትውልዶች ስኬት የገጠማቸው ነስር ከአላህ ስብሓነሁ ወተዓላ የደረሳቸው በአንድነታቸው ለሐቅ በመቆማቸው። ለሐቅ ከቆምን እኮ አንድ እንሆናለን ማለት ነው። ሐቅ አንድ ነው፣ ግልጽ ነው። ሁሉም ያንን የሚቀበል ከሆነ የሚደግፍ ከሆነ ልዩነት ቦታ ያጣል ማለት ነው። በብርሃንና በጨለማ ብንመስለው ሁሉም ብርሃኑን ካበራ ኑሩን ከያዘ ከጨበጠ ጨለማ ቦታ አይኖረውም። Immediately ነው የሚጠፋው። ልንገፋው ሌላ effort አይፈልግም። በራሱ የሚሄድ ጉዳይ ነገር ነው ማለት ነው። ስለዚህ በተቻለ መጠን በቤተሰብ ደረጃ የቤተሰብ አባሎቻችን ስለ አንድነት፣ ስለ ወንድማማችነት ማስተማር ማስረዳት ያስፈልጋል ማለት ነው። በእስልምና ውስጥ አንድነት ያለውን ቦታ በልጅነት ልጆቻችንን ልናሳውቃቸው ይገባል። የቤተሰብ አባሎችንም በአጠቃላይ ማስተማር ያስፈልጋል። ራሳችንም ደግሞ እውቀት ብቻ በቂ አይደለም፣ ማወቃችን ብቻ በቂ አይደለም፣ ተግባር ነው ትልቁ ነገር። እንደሚባለው ዛሬ ላይ የ information ችግር የለም። ኢንተርኔት የሚባለው ነገር ብዙ ነገር ቀይሯል። እዚህ ቤት ውስጥ ቁጭ ብለን ዓለም ውስጥ ያለውን ትልቁን library ማየት እንችላለን። አሁን እውቀት كثرة رواية አይደለም ማለት ነው ጫወታው፣ ተግባር ላይ ማዋል። حتى በዱንያው ጉዳይ ላይ ራሱ ስንት ሀሳቦች ወደ አእምሯችን ይመጣሉ፣ እኛ አንተገብራቸውም። የሆነ ሰው ተግብሮት እናገኘዋለን። መሬት ላይ አውርዶ ተጠቃሚ ይሆንበታል ማለት ነው፣ ሀብታም ይሆንበታል። በዲንም ጉዳይ እንደዚህ ነው። እውቀቱ ብቻ በቂ አይደለም። ተግባራዊ ስናደርገው አላህ በፈለገበት ቦታ ላይ ስንጠቀምበት ነው ልናተርፍበት የምንችለው ማለት ነው። ስለዚህ የቤተሰብ አባሎቻችንን ማስተማር ያስፈልጋል። አላህ ስብሓነሁ ወተዓላ ይህን በተመለከተ በሱረቱ ተሕሪም አያ ቁጥር 6 ምን ይለናል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ቁ ጠብቁ፣ አንፉሰኩም በመጀመሪያ ነፍሳችሁን እራሳችሁን በእውቀት አስታጥቁ፣ ለመተግበርም ጥረት አድርጉ። ወአህሊኩም ይላል ቀጥሎ ማለት ነው። ቤተሰባችሁንም እንደዚሁ ከእሳት ጠብቁ፣ አሳማሚ ከሆነው ቅጣት ጠብቁ፣ ከአላህ ቁጣ ጠብቁ ይለናል ማለት ነው አላህ ስብሓነሁ ወተዓላ። ሌላው እርስ በርስ መደጋገፍ፣ ዳዕሙ ባዕዱና ሊባዕድ፣ በቤተሰብ ደረጃ ባለው ሁኔታ መደጋገፍ መቻል፣ በሐሳብ ሊሆን ይችላል፣ በማስተማር ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል። መረዳዳት፣ መደጋገፍ በተለይ በተቸገረ ጊዜ ማለት ነው። ባላይ ማለፍ የለብንም። ወንድማችን እየተቸገረ በዙሪያችን ውጭ ላይ መልካም ለመሆን ጥረት ማድረግ የለብንም። እዛ ሰፈር ውስጥ የሚመክረው ያጣ ወንድም እያለን ሙስሊምና እስልምናችን ተሟልቷል ማለት አንችልም። መጣር መቻል አለብን ማለት ነው አሕበቲል ኪራም። ስለዚህ እርስ በርስ መደጋገፍ ከሁሉም አይነት ሊሆን ይችላል ማለት ነው። አሁን ባለንበት ወቅት ደግሞ ሰው በገንዘብ ሊቸገር ይችላል ካለው ሁኔታ አንጻር ማለት ነው። በዚህ ጊዜ መደጋገፍ ያስፈልጋል። ምናልባት የገንዘብ ችግር የሚፈጥሩ ነገሮች የእውቀት ማነስ ሊሆኑ ይችላሉ። የገባን ነገር ካለ ሌላውን መርዳት፣ ከችግር እንዲወጣ ጥረት ማድረግ ማለት ነው። ያለፍንበትን መንገድ ለሌላው መምከር፣ ይሄም እርዳታ ነው ማለት ነው። አሕበቲል ኪራም አላህ ስብሓነሁ ወተዓላ ይህን በተመለከተ ምን ይለናል? ወዕተሲሙ ቢሐብሊላህ፣ በአላህ ገመድ አጥብቃችሁ ያዙ፣ የአላህን ገመድ አጥብቃችሁ ያዙ። ጀሚዓን በጠቅላላ ማለት ነው ሁላችሁም፣ ወላ ተፈረቁ አትለያዩ። አንድ ለመሆን ደግሞ ከሚያግዙ ነገራቶች ውስጥ መደጋገፍ ነው ማለት ነው፣ መተዋወስ ነው ማለት ነው። በችግር ጊዜ አንዱ አንዱን ማየት መቻል ነው ማለት ነው። አሕበቲል ኪራም ሌላው በቤተሰብ ደረጃ engage in joint worship ማለት ነው። الانخراط في العبادات المشتركة በጋራ የሚሰሩ ኢባዳዎች ሶላትን ይመስል ማለት ነው። አብሮ መምጣት፣ የቤተሰብ አባልን ሙሉ ይዞ መምጣት። ሴቶች መቅረት ይችላሉ፣ የበለጠ የሚሆነው እዛው ነው። ወንዶቹን ግን ማንቀሳቀስ መቻል ማለት ነው፣ ተስፋ አለመቁረጥ። በዚህ ላይ የሚጠላ የቤተሰብ አባል ይጥላችሁ፣ በዲን ጉዳይ ላይ ማለት ነው። የወዳጅ ውዴታ ከአላህ ውዴታ አይበልጥብንም። ምንም አይጠቅምም። መጨረሻው ሂዶ ጥላቻ ሊሆን ነው ማለት ነው። የውመል ቂያማ አልረዳኸኝም ይላል፣ አልነገርከኝም ኸይሩን ብሎ መልሶ ሊወቅሰን ነው እንጂ የሚችለው ሊያደንቀን አይችልም ማለት ነው። ስለዚህ በዲን ጉዳይ ላይ ምንም ይሉኝታን መፍረት የለብንም ማለት ነው። ስለዚህ በኢባዳ ላይ አብሮ በጋራ መሳተፍ መቻል አንድነትን ያጠናክራል፣ ኢማንን ይጨምራል ማለት ነው። አሒበቲል ኪራም፣ አላህ Subhanahu Wa Ta'ala በሱረቱ ጣሃ አያ ቁጥር 132 ምን ይለናል? ወእሙር አህለከ ቢሶላት፣ ቤተሰብህንም እዘዝ በስግደት ማለት ነው። ወስጠቢር ዐለይሃ፣ እዛም ላይ በጽናት ቆይበት ይላቸዋል ማለት ነው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም። እኛም ያንን ነው ማድረግ ያለብን ማለት ነው። በዲን ላይ፣ በሶላት ላይ፣ በዒባዳ ላይ ማበረታታት ነው ያለብን። እርስ በርስ በመደጋገፍ ላይ ማለማመድ ነው ያለብን ማለት ነው። በ community level ስንመለከት المستوى المجتمع المحلي በማህበረሰብ ደረጃ ማለት ነው አንድነታችንን ሊያጠናክሩ የሚችሉ ነጥቦችን ስንመለከት በጣም ወሳኝ ነጥብ ነው። እየጠፋ ያለ ነገር ነው። ልንይዘው የሚገባው ነገር ነው። Promoting inclusivity፣ تعزيز الشمولية ወይ ደግሞ አካታችነት፣ አሳታፊነት ማለት ነው። የሆኑ ሰዎችን ignore አድርገን ወደ ውጭ ትተናቸው መሄድ አንችልም። ለምሳሌ አንድን ቤተሰብ ብንወስድ አንድ ልጅ ከቤት ተባሮ ያ ቤት ሰላም ሊሆን አይችልም። ድንጋይ ይወረውራል፣ ቢያቅተው ቢያቅተው ማለት ነው። እንቅልፍ ይነሳቸዋል ወይስ ካልታሰረ ድረስ ማለት ነው። ስለዚህ የሆነን group፣ የሆነን ጀማዓ፣ የሆነን አካል ውጭ ትተን የምንፈጥረው የሆነ አንድነት አይኖርም ማለት ነው። Inclusivity ሊኖር ይገባል። ሰፊ ነው የአላህ ረሕመት፣ ይበቃል ሁሉንም። ያለንበት ቦታም በቂ ነው። ምንም እጥረት የለም ማለት ነው። أحبتي الكرام አእምሯችንን ነው ክፍት ማድረግ የሚገባን ማለት ነው። ስለዚህ አካታችነትን በተቻለ መጠን እንደዛ አይነት ስሜት የሚሰማበት የሆነ አካባቢ ነው መፍጠር ያለብን ማለት ነው። በምንሄድበት ቦታ ሁሉ ከቤት ውስጥ ጀምሮ ማለት ነው። የሚያኮርፉ ሰዎችን ዝም ብለን ማለፍ የለብንም ማለት ነው። أحبتي الكرام አላህ Subhanahu Wa Ta'ala ይህን በተመለከተ ምን ይለናል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ادخلوا ግቡ في السلم ወደ ዲን፣ ወደ ኢስላም፣ ወደ እጅ መስጠት كافة completely ይላል ማለት ነው። Completely ወደ ዲን ስንገባ ሰውንም completely ነው የምንቀበለው ማለት ነው። ምክንያቱም ለይተህ ጥላ የሚል ስለሌለው ዲኑ ማለት ነው። ዲኑ በትክክል ከገባን كافة ከገባንበት ለጥላቻ ቦታ አይኖረንም ማለት ነው። ከነ ችግሩ እንቀበለዋለን። ጁምዓ ሰላት እኮ أول صف ቁጭ ብሎ ነው አብደላህ ብን ኡበይ ብን ሰሉል የሚሰግደው። ማስታወቂያ promotion ያደርጋል እኮ። ረሱል ሰለላሁ ዐለይሂ ወሰለም ወደ ሚንበር ከመውጣታቸው በፊት እጅግ የምናከብረው ታማኝ የሆነው ነቢይ አሁን ወደ ኹጥባ ሊወጡ ነው ይላል። ሙናፊቅ ነው፣ አላህ ነግሯቸዋል። እርምጃ ለመውሰድ ደግሞ simple ነው። እነ ዑመር አሉ በአንድ የሚያስወግዱ ማለት ነው። ላኪን አቅፎ ነው ያስቀመጡት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ያ ቻይነታቸው ነው ያንን ስኬት እንዲጎናጸፉ ያደረጋቸው ከአላህ እርዳታ በኋላ ማለት ነው። ከሱ እርዳታ በታች ማለት ነው። أحبتي الكرام ስለዚህ ሙሉ ለሙሉ መግባት አለብን። ሰዎችንም ደግሞ ተውሂድ ላይ እስከሆኑ ድረስ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካሉ ድረስ መቀበል ነው ያለብን ማለት ነው። እጃችንን አስፍተን أحبتي الكرام ያኔ የተሻለ አንድነት መፍጠር እንችላለን ማለት ነው። ሌላው በ community level አንድነትን ልናመጣ የምንችልበት መንገድ تنظيم الأحداث المجتمعية event ኦችን organize ማድረግ ማለት ነው። ሌላው አካል እንደሚያደርገው አንድነትን ሊፈጥሩ የሚችሉ መልካም ስራዎችን የያዙ ሸሪዓውን የተከተሉ የሆኑ ፕሮግራሞችን ማዘጋጀት በየቦታው ሰው ተቀራርቦ የሚነጋገርበት፣ የሚተዋወቅበት፣ ምን ላይ ነው ያለሁ ብሎ ሰው የሚጠያየቅበት ማለት ነው። ያ ቦታ መስጂድ ነው አንደኛው። ኹጥባ ላይ ቅድም ሲባል እንደነበረው ሰው ሰላምታ መለዋወጥ እየቀነሰ ነው። የማይመልስ ሰው ሊገጥማችሁ ይችላል ማለት ነው። አላህ ይጠብቀንና ማለት ነው። አጅር የምናገኝበት ነገር ነው።
መሐባ በመካከላችሁ የሚፈጠርበት ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። መሐባ ካላችሁ ደግሞ ኢማናችሁ እየተሟላ ይመጣል። ኢማን ያለው ሰው ደግሞ መልካም ነገር ይገጥመዋል በአኺራ ማለት ነው። ስለዚህ እነዚህ ዝግጅቶችን እያዘጋጀን ሰዎች ድሆች የሚጠቀሙበት የሆነ፣ ሰዎች ሀሳብ የሚለዋወጡበት፣ አሁን ባለንበት environment ላይ የት ነው ያለነው? እኛ እንደ ሙስሊም እዚህ ሰፈር ያለው ሰው በደንብ ይተዋወቃል። ምናልባት አንዱ ጋር ችግር ሆኖ ያለው ነገር አንዱ ጋር መፍትሄ ሆኖ ተቀምጧል። የማይጠቀምበት መፍትሄ ማለት ነው። ወደ አንድ ቢመጣ ምን ሊፈጠር ይችላል? እንንቀዋለን ብዙ ጊዜ ማለት ነው። ይሄ መገናኘት፣ አብሮ መሆን፣ አብሮ መስራት አብሮ ትንንሽ ነገሮች ይመስላሉ፣ ግን ሲሰበሰቡ ትልቅ የሆነ ለውጥን ነው የሚያመጡት ማለት ነው። አሒበቲል ኪራም። ስለዚህ እነዚህ event ኦችን በማዘጋጀት ሰዎች ወደ አንድ እንዲመጡ ማድረግ እንችላለን። አላህ Subhanahu Wa Ta'ala ቅድም በተጠቀሰው የቁርአን አያ واعتصموا بحبل الله جميعا ولا تفرقوا፣ ይህንንም ለማድረግ አላህ Subhanahu Wa Ta'ala ያዘዘውን ትእዛዝ ለማድረግ አንዱ መንገድ ይሄ ሊሆን ይችላል ማለት ነው። አሒበቲል ኪራም። ሌላው supporting community projects ማለት ነው። دعم المشاريع المجتمعية፣ ማህበረሰብ ውስጥ የሚደረጉ ለድሃው ሊተርፉ የሚችሉ፣ middle class ኡን የሚያካትቱ፣ ሀብታሙም ሊጠቀም የሚችልባቸው የሆኑ ፕሮጀክቶች ሲኖሩ መደገፍ ማለት ነው። በምንችለው አቅም በገንዘባችን ውሃ መቆፈር ሊሆን ይችላል። የጉድጓድ ውሃ ኸይር ነው። ይሄ ምንም አይነት ሌላ attachment የለውም። ንያችንን አስተካክለን መስጠት ነው፣ መሳተፍ ነው። በጉልበታችን ሙያው ካለን አብረን መንቀሳቀስ ጠቃሚ ይሆናል ማለት ነው። አላህ Subhanahu Wa Ta'ala ይህን በተመለከተ ምን ይለናል? በሱረቱል ሐጅ አያ ቁጥር 77 ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ اركعوا ሩኩዕ አድርጉ በሶላት ውስጥ፣ ወስጁዱ ስጁድም አድርጉ፣ ወዕቡዱ ረበኩም ጌታችሁ አላህንም ተገዙት፣ ወፍዐሉ ልኸይር መልካምንም ስራ ስሩ፣ ኸይር ስራዎች መጥተው ሲታዩ ፊት ለፊታችሁ ተሳተፉባቸው ይለናል ማለት አላህ Subhanahu Wa Ta'ala። ለዓለኩም ትፍሊሑን እንዲህ ማድረጋችሁ ለስኬት ያበቃችኋልና እንደዛ ይሆናል ተብሎ ይከጀላልና ብሎ አላህ Subhanahu Wa Ta'ala motivate ያደርገናል ማለት ነው። በኸይር ስራ ላይ እንድንሰማራ ማለት ነው። እኛ የምናደርጋት ትንሽ የምንላት contribution ምናልባት ነገ ከነገ ወዲያ ትልቅ ለውጥ ልታመጣ ትችላለች ማለት ነው። ስለዚህ መበረታት ነው መቻል ያለብን። እንደዚህ ስራዎች ሲመጡ አቅም ስላለው አይደለም ሰው የሚሰራው፣ አቅም ለመፍጠር ነው ስራ የሚሰራው። ስለዚህ በተቻለን መጠን እንደዚህ አይነት ስራዎችን የሚሰሩ ሰዎች መደገፍ፣ ማገዝ፣ በሐሳብ፣ በገንዘብ፣ በእውቀት፣ በጉልበት መርዳት ያስፈልጋል ማለት ነው። አሒበቲል ኪራም። በዓለም አቀፍ ደረጃ አልሙስተወ الዓለሚ ስንመለከት advocating for justice ዳዕየቱ ሊልዓዳላ ለፍትህ ጠበቃ መሆን ማለት ነው። ጥብቅና መቆም፣ ሰዎች ሲጨቆኑ ስናይ no ማለት ማለት ነው። ከትንሽ ነገር ነው የሚጀምረው። ቤት ውስጥ ፍትህን እያሰፈንን ነው ወይ? ሰዎች ልጆች እኩል እንዲተያዩ ያደረግ ስለ እኩልነት ትክክለኛው እኩልነት እንዲረዱ እያደረግን ነው ወይ? እኛስ ፍትሃዊ ነን ወይ? አንድ ሰው ከሚስቱ ጋር ባለው ንግግር ስህተት ሆኖ ያው ጉልበት ስላለው የቤት አለቃ ስለሆነ የኔን ተቀበይ ማለት የለበትም። ይሄ ፍትህ አይደለም። Ego ን አስተኝቶ መቀበል ያስፈልጋል። ሰው እንዲህ ሲያደርግ የሚናቅ ይመስለዋል። ነገሩ ግን በተቃራኒው ነው። ያ ሰው ያከብራቸዋል ከዛ በኋላ ማለት ነው። መልሶ የእናንተን point መደገፍ ይጀምራል። ሞክሩት እስኪ። ልክ መሳሳታችሁ ስታውቁ አዎ ልክ ነህ፣ በጣም ይከብዳል። ይሄ እስኪታለፍ ነው። የሆነች ኬላ አለች፣ ያችን እንዲህ ካለፍን ሰላም ነው። ከዛ በኋላ ያ ሰው አንተም እኮ ልክ ነህ ይላቸዋል። አጂብ ፍቅር ተፈጠረ ማለት ነው በመካከል። ግን ego ኣችንን አሳብጠን አይ እንዲህ ነው አውቀናል እኮ ውስጣችን አላህ Subhanahu Wa Ta'ala ያውቀዋል። ይሄ እኮ ክህደት ነው። በአንድ በኩል ሐቅን አይተናል፣ ግን ከሐቅ መራቅ ማለት ነው። ኪብር የተባለው ራሱ አንዱ ይሄ ነው። ስለዚህ ፍትህ ከራሳችን ጀምሮ በቤተሰባችን፣ በማህበረሰባችን፣ በእኛ ጎሳ፣ በእኛ ሀገርም ሊሆን ይችላል ማለት ነው። ስህተት ፍትህ ካልሰራ አልሰራም፣ ምንም ማድረግ አይቻልም። ዱንያ ላይ የሚፈጠር ነገር በሙሉ የሚያልቅ ነው፣ የሚጠፋ ነው።
ነገ የምንጠየቅበት ነገር ውስጥ መግባት የለብንም ማለት ነው። በተቻለ መጠን የተጨቆኑ ሰዎች ካሉ እነዛን መርዳት፣ መደገፍ፣ ከነሱ ጎን መቆም፣ ለሙስሊሞች ክብር በዓለም አቀፍ ደረጃ መጣር፣ ለፍትህ መቆም ማለት ነው። ዛሬ ስለ ፍልስጤን ስንቶቻችንን የምናወራው በምናገኘው አጋጣሚ ማለት ነው። ልክ ያልሆነ ነገር ሲፈጠር ማለት ነው። እዚህም እኛ ሀገር ውስጥ ለፍትህ ጠበቃ መሆን አለብን ማለት ነው። አላህ Subhanahu Wa Ta'ala ምን ይለናል በሱረቱ ኒሳ አያ ቁጥር 135? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኩኑ ቀዋሚን፣ ቀጥ ብላችሁ የምትቆሙ ሰዎች ሁኑ። ዛሬ ነገ ከነገ ወዲያ መተው አይደለም፣ ህይወታችሁን ሙሉ ማለት ነው። Persistently ቢልቂስጥ፣ በፍትህ ማለት ነው። Justice ን አስፍሩ፣ ምንም ባለመውላወል ማለት ነው። በሚገኝ ጥቅም በሚመጣ ጥላቻ ሳንያዝ ለፍትህ መቆም መቻል አለብን ማለት ነው። ይሄ ready made የሆነ ነገር አይደለም። እኔ እንዲህ ነኝ ማለት አይቻልም። መለማመድ ግን እንችላለን። ወደዛ መምጣት እንችላለን። ከማወቅ ነው የምንጀምረው። ከዛን መተግበር፣ ከትንሿ ነገር ጀምረን መተግበር በራሳችን ላይ። Motivate ሊያደርጉ የሚችሉን ብዙ ትላልቅ ሰዎች አሉ። የነቢያቶችን ታሪክ መማር እንችላለን። የሰሓቦችን ታሪክ መማር እንችላለን፣ ማየት እንችላለን ማለት ነው። አሕበቲ ልኪራም፣ ስለዚህ በተቻለ መጠን ለፍትህ መቆም መቻል አለብን። አላህ ስብሓነሁ ወተዓላ ነው ያዘዘን በዚህ ጉዳይ ማለት ነው፣ ለፍትህ በመቆም ላይ። ሌላው promoting peace and dialogue፣ تعزيز السلام والحوار፣ ሰላምንና ውይይትን ማሳደግ፣ ያን culture መፍጠር። የውይይት culture አለን ወይ? እኛ ሙስሊሞች ያሉብንን ልዩነቶች በምን መልኩ ነው ለመፍታት እየሞከርን ያለ ነው? ጀርባ ሁነን በመተማማት ነው ወይ ችግር ሊቀረፍ የሚችለው? ምናልባት እኮ በጣም ልዩነት አለን ብለን ከምናስባቸው ሰዎች ጋር ቁጭ ብንል እኮ ልዩነቱ ትንሽ ሊሆን ይችላል። በቀላሉ ሊፈታ የሚችል ሊሆን ይችላል ማለት ነው። አወለን ግን የኛ ዝግጅት ነው የሚቀድመው። ለዛ ነገር አእምሯችንን ክፍት ስናደርግ፣ fertile ስናደርግ ተጽዕኖአችንም እየጨመረ ነው የሚመጣው። ተቃራኒ ነው ብለን በምናስበው ሰው ላይ ራሱ ክፍት ስንሆንለት እሱም ልቡን እየከፈተ ወደኛ ይመጣል ማለት ነው። አላህ Subhanahu Wa Ta'ala በሱረቱ ነህል አያ ቁጥር 125 ምን ይለናል? ወጃዲልሁም፣ ተወያያቸው፣ ተከራከራቸው፣ ቢለቲ ሂየ አሕሰን፣ በተሻለው መንገድ፣ ሐቅን በተቀበለ መንገድ ማለት ነው። ሐቅ ስለያዙ ብቻ መጮህ አይደለም። ሌላው ቅር እንዲለው ለማድረግ መቻኮል አይደለም። ቀስ ብሎ ማስረዳት፣ ይሄ መለማመድ እንችላለን ማለት ነው። ያንን ማድረግ ስንችል አንድነትን በማህበረሰብ በዓለም አቀፍ ደረጃ እንዲፈጠር የማድረግ እድሉ እየሰፋ ይመጣል ማለት ነው። ሌላው በዓለም አቀፍ ደረጃ አንድነትን ልንፈጥር የምንችልበት መንገድ support humanitarian efforts ማለት ነው። دعم الجهود الإنسانية፣ የሰብአዊ ድጋፍ ጥረቶችን መደገፍ ማሳደግ ማለት ነው። በተቻለ መጠን በእኛ ሀገር ሊሆን ይችላል፣ ዓለም አቀፍ በሆነ መልኩ በቻልነው ልክ ማለት ነው። ምናልባት social media ልንጠቀም እንችላለን። ሰዎችን መርዳት መቻል፣ እዚህም ሲመጡ እኛ ሀገር ሲመጡ ተቸግሮ ሙስሊሞች ሙእሚኖች በቻልነው ልክ መርዳት ማለት ነው። ያንን ማድረግ መቻል አለብን። ከአባቶቻችን መማር አለብን። የንጉሥ ነጃሺ ሕይወት ታሪክ ስንማር በሌላ ዲን ላይ ሆኖ ነው በፍትሃዊነት ከውጭ የመጣብኝን እንግዳ በፍትህ ነው የሚይዘው ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር ሐቅ ያደረጉት ማለት ነው። ከዛም ሙስሊም ሆኖ ኖሮ የሞቱት ማለት ነው። ያንን ፈለግ ነው መከተል ያለብን። ዛሬ ሰዎች ወደኛ ሲመጡ አቀባበላችን ጥሩ ሊሆን ይገባል። ችግር እንዳለብን ይታወቃል። የዛኔም ያን ያክል ሀብታም ሆነናል ያ የተደረገው ማለት ነው። ስለዚህ ሁሌም የሆነን ነገር ስናስብ፣ መስተካከል ያለበትን ነገር ስናስብ ከራሳችን ብንጀምር የምንችላትን ነገር፣ በጣም ትልቅ የሆነ ጨለማ ውስጥ ከመቀመጥ ቁጭ ብሎ ከማማረር አንዲትን ሻማ ማብራትን የሚያክል ነገር የለም። ስለ ፓውዛው አታውሩ። ሳዑዲ ምን አደረገች ስለ ፍልስጢን አንበል። እኛ ምን ማድረግ እንችላለን? ዱዓ ማድረግ እንችላለን ነው። ብዙ sanction ኦች እኮ አሉ፣ international ያልሆኑ እዚሁ ማድረግ የምንችላቸው ነገሮች አሉ። ያንን ለማድረግ ጥረናል ወይ? ሌላው ለራሱ ይጠየቅበታል።
ለእነሱም ዱዓ ማድረግ ነው ያለብን ማለት ነው أحبتي الكرام። ስለዚህ ሰብአዊ ድጋፎች ላይ ስንሳተፍ በዓለም አቀፍ ደረጃ የኢትዮጵያ ሙስሊሞች ይሄን ማድረግ ችለዋል ሲባል ለሌላው motivation ይሆናል ማለት ነው። በገንዘብ ልንደግፍ እንችላለን፣ ዱዓም ልናደርግ እንችላለን ማለት ነው أحبتي الكرام። ይህንን ስናደርግ መስፈርታችን ዲን ብቻ ማለት ነው። ዲን እና ዲን ብቻ፣ ምን ብሔር ነው ምን ጎሳ ነው ማለት ሳይኖርብን ማለት ነው أحبتي الكرام። አላህ سبحانه وتعالى ይህን በተመለከተ ቅድም በተገለጸው የቁርአን አያ وما تقدموا لأنفسكم የምታስቀድሙ የምታሳልፉ የሆናችሁት ነገር ለነፍሶቻችሁ من خير መልካም ከሆነ ነገር ከዚህ ዓለም አቀፋዊ ከሆነው ድጋፍም ጭምር ማለት ነው። من خير تجدوه عند الله አላህ ዘንድ ታገኙታላችሁ፣ በትክክል ይቀመጥላችኋል፣ ትመነዱበታላችሁ ይላል ማለት ነው በሱረቱል በቀራ አያ ቁጥር 110 ማለት ነው። ያው ለመጠቅለል ያክል ነው፣ already ጨርሰናል። እንግዲህ በቁርአን ውስጥና በሱና ውስጥ የተቀመጡ አስተምህሮዎችን በደንብ አድርገን አጠንክረን በመያዝ አንድነትን መስበክ መቻል አለብን ማለት ነው። የአንድነት አምባሳደር ነው መሆን ያለብን። እኛ በምንሄድበት ቦታ ሰዎች የሚለያዩበት ሳይሆን ወደ አንድ የሚመጡበት መሆን መቻል አለበት ማለት ነው። መተዛዘን እርስ በርሳችን ሊኖር ይገባል። አንዳንዱ ተቸግሮ ሲብስበት ወጥቶ ሊናገር ይችላል። አንዳንዱ ደግሞ ዝም ሊል ይችላል ማለት ነው። ይሄን ልናውቅ የምንችለው እዝነት ሲኖረን፣ ስንቀራረብ፣ ስንጠያየቅ ነው ማለት ነው። እየሮጥን ጫማ ለብሰን መሮጥ ብቻ ሳይሆን ጀማዓ ሰላት አንዱ ጥበቡ እዚህ ጋር ነው። መጠያየቅ መቻል ያስፈልጋል ማለት ነው أحبتي الكرام። ስለዚህ እነዚህ ልዩነቶች እያስወገድን የነበረውን የአንድነት ጥንካሬያችንን ማምጣት በዚህ መልኩ እንችላለን ማለት ነው። وأخيرا نسأل الله أن يجعلنا ممن يستمعون القول ويتبعون أحسنه.